አንዳንድ ጊዜ አንዳንድ ነገሮች ሲሰሙ ምንም ያክል እንኳን ከባድ ቢሆኑም ስለተሰሙ ብቻ አይ ላይሆን ይችላል በሚል ገምተናቸው ልንቀበላቸው እንችላለን። እነ ሩት ጋር ግን እንደዚህ አይደለም። ሂዱ ተመለሱ፣ ልጅ አልወልድላችሁም፣ እግዚአብሔር አስመርሮኛል። እንደምታዩት የኔ አምላክ አስመራሪ ነው፣ የሚበድል ነው፣ የሚያሳዝን ነው። ይህንን ነው የሰበከቻቸው at the end of the time። ስለዚህ የተሰበኩት ወንጌል እግዚአብሔር የሚያስመርር፣ እግዚአብሔር የሚያሳዝን፣ እግዚአብሔር የሚገል፣ እግዚአብሔር የሚያስለቅስ ነገር እንደሆነ ተሰብከዋል። ይህም ብቻ አይደለም። ከዚህ በኋላ ልጅ ወልጄ ባሎች ለእናንተ አላደርስም፣ የምትፈልጉትን ነገር ለመስጠት አንደኛ ረፍዷል፣ ጊዜው አይደለም። ስለዚህ ወደ ነበራችሁበት ተመለሱ፣ ወደ confusion ተመለሱ። ኦርፋ ስማ ወደ confusion ወይም ወደ ሞአብ ወደ ግራ መጋባት ስትመለስ፣ ሩት ግን አጥብቃ ተከተለቻት። አልፋ የሄደችው እሷ ነች። ለሰው በጣም ትልቁ ተራራ፣ ትልቁ challenge፣ ትልቁ ሰንሰለት ከታሪክ ውስጥ መውጣት። ታሪክ ከአጋንንት በላይ ጉልበት አለ። ትላንትና መልካም ነገር ካላየ በህይወት፣ ትላንትና የሚያስደስት ተስፋ ያለው ነገር በህይወት ካላየ ለዛሬ ማመን ይከብዳል። ትላንትና ግን life አሪፍ ከሆነ ትላንትናን እኮ ጌታ አሻግሮኛል፣ ዛሬንም ያሻግረኛል ብለህ ትላለህ። ትላንት ግን መልካም ካላየ ምን ትሆናለህ? እነ ሩት ትላንት መልካም አላዩም። ለምን? የኑኃሚን ባል ሲሞት አይተዋል። መልካም አላዩም። የራሳቸው ባል ሲሞት አይተዋል። መልካም አላዩም። ለምን? እግዚአብሔር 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 ኤሎሂም ኤልሻዳይ የእስራኤል አምላክ ስትል የነበረችው የእስራኤል አምላክ ልብ ይሰብራል፣ ያሳዝናል ስትል ሰምተዋል። ይሄንን ሁሉ አልፎ መሄድ great enlightenment, great vision ይጠይቃል። ዛሬ ማታ በጌታ በኢየሱስ ስም ወደ ግራ መጋባት፣ ወደ ጨለማ፣ ወደ ትላንትና ታሪካችሁ፣ ወደ አዘናችሁበት ነገር አትመለሱ። አልፋችሁ ትሄዳላችሁ። እግዚአብሔር ያስመርራልን፣ እግዚአብሔር አይሰራም፣ እግዚአብሔር ይጨክናል። አልፋችሁ ትሄዳላችሁ። ልጅ አላደርስላችሁም፣ already ዘግይቷል። እሱንም አልፋችሁ ትሄዳላችሁ። የሆነ ቦታ ላይ ግን ትገባላችሁ። ራዳስ ሳላባሃያ